በኢትዮጵያ በመደበኛ መልኩ የቲያትርና ሙዚቃ ትርኢት ለሕዝብ መቅረብ የጀመረበትንና የዳበረበትን ሂደት ለሚመረምር በሙሉ ታሪኩን የሚያገኘው ከኢትዮጵያ ሕዝብ የሀገር ፍቅር ማህበር ወይንም የዛሬው ሀገር ፍቅር ቲያትር ነው። ከአፍሪካ የመጀመሪያውና አንጋፋው የሆነው ይህ ቲያትር ቤት ምስረታውን በ1927 ሐምሌ 11 ቀን ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት የክብር ዘበኞች የሰልፍ ልብሳቸውን እንደለበሱ አራዳ ከዳግማዊ ሚኒሊክ ሐውልት በታች አሁን በሚገኝበት ስፍራ ላይ እንደተመሰረተ የታሪክ መዛግብት ያስረዳሉ። 87ኛ ዓመቱን ለማክበር ወራቶች የቀሩት ይህ ቲያትር ቤት ከ2 ዓመት በላይ የፈጀበትን የእድሳት ጊዜ ጨርሶ በይፋ ተመርቋል።
ሀገር ፍቅርን ስትጠሪ ባህል ክፍሉ በመጀመሪያ ደረጃ ቀደምት ልትጠሪው የምትችይበት ሁኔታዎች አሉ። ምክንያቱም ያው እንደምናውቀው ሀገር ፍቅር በ1927 ሐምሌ 11 ሀገር ወረራ የነበረ ጊዜ አባቶቻችን ለመሰብሰብ ለመወያየት ምናምን ነበር የመሰረቱት፣ እናውቃለን እሱ። ቀጥሎ ግን ሀገር ወረራው ካለቀ በኋላ ቀጥታ ሲጀምር የማዝናናት ስራውን በባህል ነው የጀመረው፣ በባህል ሙዚቃ ማለት ነው። እና ሀገር ፍቅር ለባህል ሙዚቃና ሀገር ፍቅር ምንም እንትን የላቸውም፣ የተለያየ እንትን የላቸው፣ ቁርኝታቸው ከባድ ነው። ስለዚህ ደግሞ አሁን ደግሞ በ87ኛ ዓመቱ ዋዜማ ሆነ፣ ተጨማሪ ደግሞ ዛሬ ታድሶ ስናስከፍት ሀገር ፍቅር ምን እንደሆነ ሊገልጽ የሚችለው በመጀመሪያ የባህል ቡድኑ ነው። ተባህል ቱባ ነገር በቃ እነ ገረሱ ዋንኬ፣ እነ ሀዋ ታለ፣ እነ ኃይሉ ዲሳሳ፣ እንግዲህ ብዙ ምኑን ጠርተሽ በጣም ብዙ የብሔረሰብ typical ኦች ነበሩ እዚህ ቤት። አሁንም እነሱን የሚተኩ ሰዎች አሉ።
2 ዓመት ያህል ቤታችን ተዘግቶብን ነበር። በእርግጥ በውጭ በአንዳንድ ስራዎች ወጣም በማለት ሀገራችንም እንትን ያለች ጊዜም ጦር ሜዳም በመሄድ እና ብዙ ነገሮችን ስናሳልፍ ነው የቆየ ነው። አሁን ደግሞ ቤታችን ታድሶ ሊያልቅ አንድ 4 ወር 5 ወር ሲቀረው ያው በአንዳንዶች ነገሮች ምክንያት ነው እያለፈ እያለፈ የመጣውና ከባድ ዝግጅት ምን አለፋሽ እንቅልፍም የለኝም ነበረ።
ቤቱ በዚህ ደረጃ በተወሰነ ደረጃ መለወጡ ሁላችንንም አስደስቶናል። እኛም ብቻ አይደለም፣ እዚህ ቤት ውስጥ የሚሰሩ ብቻ ሳይሆን መላው የኪነ ጥበብ አፍቃሪ፣ ቲያትር የሚወድ፣ ሙዚቃ የሚወድ ደስ ብሎታል። ምክንያቱም የታደሰው ወይም የተለወጠው ለተመልካችም ጥቅም ሲባል ስለሆነ ማለት ነው እና እጅግ በጣም ነው ደስ ያለን።
ብዙ አርቲስቶች የወጡበት ቤት ነው። ለእኛ ያ በየ generation ኑ እየከበደ እነዛ ሰዎች የሰሩት ትልቅ ስራ አለ። እኛ ግን ምንድን ነው ልንሰራ የምንችለው? እነዛን ሰዎችን እንትኑን ያስጠበቀ የቤቱን ክብር ያስጠበቀ ስራ ያስጨንቀናል። በቃ።
ሀገር ፍቅር የሚባለው ራሱ አሁን ሀገር ፍቅር ይሄ ግቢው እና ሰራተኛው ራሱ ሀገር ፍቅር የሚለውን መተሽ በእውነት ነው የምልሽ day to day መተሽ እንዲህ የቀን ውሎሽ ላይ የሆነ ነገር ብቻ search ብታደርጊ ሀገር ፍቅር የሚለውን እንትን እዚህ ታገኘዋለሽ። Because ምን ያህል ፍቅር መተሳሰቡ ምናምን ትክክለኛ ኢትዮጵያዊነት ትክክለኛ ማንነት የሚገኝበት ነው። Because ሁላችንም እዚህ ስንመጣ ስለ ሀገር ፍቅር ይዘን የመጣ ነው የተሰበክነው ነገር አለ። ሰበካ በይው እንደው በሃይማኖት ተሰብከሽ እንትን እንደምትይው አለ አይደለ? ሀገር ፍቅር ማለት የነበረውን ነገር እያንዳንዱ ነገር ተሰብከን ነው ማለት ይቻለሽ እዚህ ያለ ነው። እና ይሄን ነገር ስለምናውቅ የምንገባው ሰዎች በጠቅላላ የሀገር ፍቅር ስሜት የበፊት ያላቸውን ይዘን ስለምንገባ በቃ ትክክለኛ ሀገር ፍቅር የሚባለውን ራሱ still አሁን ባለው በሰራተኛው የምር ነው ማየት ይቻላል። ይሄን ደግሞ ብዙዎቹ ይመሰክራሉ የሚያውቁት፣ በተለይ በዚህ ወደ የሀገር ፍቅር ወዳጆች ማህበር ብለው መሰረቱ አሉ። ከዚህ መጥተው እዚሁ አካባቢ መጥተው እዚሁ የኖሩ ሰዎች አይተውት ይሄን ፍቅሩን በቃ ስለተመቻቸው ከበፊቱ ጋር አጣምረው ስሙን ይዘውልን የቀጠሉ ሰዎችም አሉ።
በጣም ነው ደስ ያለ። ለምን ቤታችን ነው። ሳይታደስ እንኳን ሳይቀር ክበብ ውስጥ አንጠፋም። ለምን ሁላችሁ ጓደኛሞች ማታ ማታ ስለምንገናኝ ከስራ ሰዓት በኋላ ክበብ ውስጥ አንጠፋም። ለምን ቤታችን ነው። ታደስም እንዲህ ለቲያትሩም ብቻም አይደለም። ለዛና ነው ያው እኛ ከ80ዎች ጀምሮ ቤታችን ነው። በቃ ሀገር ፍቅር መተወንና ምናምን የቀረን እንጂ ሌላ ነገር አለን እዚሁ ነን።
የኋላውን ትውስታ ነው የሚያሳይሽ። ድሮ ዝክረ ነበር። ማአት አርቲስቶች የተፈጠሩበት፣ ማአት አርቲስቶች ለተጋባዥ ድምፃዊነት የመጡበት፣ ማአት ሙዚቀኛን ያፈራበት ቤት ነው። ይሄ art ን በቃ ማፍለቂያ ቤት ነው።
የ art ሰዎች ያፈለቀ ቤት አሁንም እያፈለቀ ምን ወደፊትም ያፈልቅ ነው። ስለዚህ በፊቱን አይተሽ አሁን እንደዚህ stage ላይ ስናይ እኔ በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። እጅግ እውነታም የ art ቤት ነው፣ አሳምረውታል፣ በደንብ እንትን ብሏል። Normally ድሮ እንደ ተቀመጥሽ አትኖርም፣ ከጊዜው ጋር መሄድ አለብሽ። ቤቱ እጅግ ታድሷል። ወጣት ሙዚቀኞች ናቸው ያሉት። ሴቶች ሁሉ participate አድርገዋል። አነሳ እህቶቻችን stage ላይ እንደምታየው በጣም ድንቅ ድንቅ አርቲስቶች፣ ድንቅ ድንቅ ዘፋኞች ነው ያሉት። እና ያንን ማየት ራሱ በጥቅል እንትኑ ቀላል ነገር አይደለም። አሁንም ከማንም እንትን ቲያትር ቤት አሁን these days functional የሆነው ነገር active የሆነው አገር ፍቅር ቲያትር ነው። ይሄ ሰውን አሰባስቦታል። እጅግ በጣም art ኡን እንዲያደንቁት አድርጎታል። በቃ አድናቆትን እንዲያገኙ እነሱም እንዲታወቁ ያደረገው ይሄ ቲያትር ቤት ነው። እውነቴን ነው። በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ።
አዳዲስ ስራዎች ብቻ ሳይሆኑ የስራዎቹን ደረጃ ራሱ ትንሽ ከዚህ በፊት ከነበረው ትንሽ ሻል ማድረግ አለብን። ቤቱን አድሰናል፣ ቀለም ቀብተናል። ለኪነ ጥበብ ባለሙያው ለተመልካችም በተወሰነ ደረጃ የሚመጥን በሚባል ሁኔታ ቤቱ ተዘጋጅቷል። ስራው ደግሞ ያማረ ካልሆነ፣ ከበፊቱ በተወሰነ ደረጃ ሻል ያለ ካልሆነ አሁንም ተመልካች ይሸሻል፣ ፋይዳ የለውም። ስለዚህ እዛ ላይ ባለሙያዎች በጥንቃቄ እንዲሰሩ ተደርጎ የተወሰኑ ስራዎች ያው ምርቃት ሲደረግ ይወጡ አሉ። ትውፊታዊ ስራ አለ። ከዛ ባሻገር ደግሞ መደበኛ ቲያትሮችም አዳዲስ ቲያትሮችም እያወጣን ያለ ነው። በሚቀጥሉት ቀናትና ወራት ደግሞ አዳዲስ ስራዎች አሁንም እየተዘጋጁ ነውና እነሱን ለተመልካች ለኪነ ጥበብ አፍቃሪ እናሳያለን፣ እናቀርባለን ማለት ነው።
ሀገር ፍቅር ቲያትር ቤት ለረዥም ጊዜ የሰራ ቲያትር ቤት ስለሆነ፣ የነበረ ቲያትር ቤት ስለሆነ፣ ድሮ የሰሩትን እነ ሀብተ ሚካኤልን፣ እነ ሀዋ ታለንን፣ እነ ደረጀን ሁሉን በማስታወስ አዲስ አዲስም ዝግጅት አለን። ግን ድሮ የነበሩትን እስከ ዛሬ ሲሰሩ የነበሩትንም ሰዎች ለማስታወስ ስለነበረ እና አዳዲስ ልጆችም ስላሉ እነሱን ለማስያዝ ከነሱ ጋር training ለማድረግ በጣም ኃይለኛ ጊዜ ነው ያሳለፍነው ማለት እችላለሁኝ።
አዲስ ነገር create አድርገን የመጣንበት ነው። በውዝዋዜውም በ choreography ውም። እና ሀገር ፍቅር እንደሚታወቀው የመጀመሪያ በአፍሪካም የመጀመሪያ ቲያትር ቤት፣ አንጋፋ ቲያትር ቤት ነው። ያው ከነባሮቹም ጋር communicate እያደረግን የሀገር ፍቅርን history የማሳደጉ፣ አሁን የእኛ generation አለ፣ በእነሱ ጊዜ ነበር አለ፣ እነሱንም ያማከለ ነገር ያንንም ጊዜ የሚያስታውስ ዘፈኖችንና ውዝዋዜዎች የተቀላቀሉበት choreography ውዝዋዜ ሰርተንበታል።
ነገር ሳይገባብን ነይ ሙናዬ፣ አንጃና ገራ አንጃን ሙናዬ፣ ያለፈው ሳልፏል ቆንጅትዬ፣ የመጪውን እንጃ የኔ
ይህንን ምርቃትም ለማካሄድ ያሰብንበት ትልቁ አንድ ዓላማ ምንድን ነው? በዚህ የእድሳትና የጥገና ሂደት ውስጥ ጉልህ ድርሻ የነበራቸው ብዙ ትብብር ሲያደርጉ የነበሩ ተቋማት አሉ፣ ግለሰቦች አሉ። እነሱ መመስገንና እውቅና መሰጠት አለበትና ያንን ለማካሄድ ነው ትልቁና ዋናው ዓላማ። ከዛ ውጪ የኪነ ጥበብ አፍቃሪው መላው ህብረተሰብ ይህ ቲያትር ቤት በይፋ ስራ መጀመሩን ማወቅ አለበት። ይህንን ይፋ የምናደርግበት ነው።
ብዙ ጊዜ ያው አዲስ ዓመት ሲመጣ ዘፈን እንቀይራለን። አመት የሰራነውን አዲስ ዓመት ላይ ነበር የምንቀይረው። አሁን ደግሞ ለአንድ ለሁለት ዓመት ያህል ስላልሰራን አዲስ የቀየርናቸውም አለ። እንደነገርኩሽም የድሮዎችን እስከ ዛሬ የነበሩትን ዘፋኞች ለማስታወስ ቤቱ ታድሶ እና እነሱም መታወስም ስላለባቸው የእነሱንም ለማስታወስ ሁለቱን ቀላቅለን የሰራ ነው።
እንደገና እንደ አዲስ የተወለደ ነገር ነው አድርጌ የምጠብቀው፣ የጠበቁትም ያገኘሁትም። ምክንያቱም አገር ፍቅርን የሚያውቅ ሰው ከድሮ ጀምሮ የሚያውቅ ሰው ብዙ ጊዜ ተቋርጧል።
Art የሚባል ነገር የለም ነበር፣ አይታይም ነበር stage ላይ ምን የሚባል። ያን ሁሉ ዘመን አሳልፈን ዛሬ ለዚህ ታድሶ በመብቃታችን እኔ ደስታው ይሄ ነው ለማለት አልችልም። በጣም እጅግ ነው ደስ ያለኝ።
ለእኔም ትልቅ history ነው። በሀገር ፍቅር ደረጃ የመጀመሪያ ሴት choreography እኔ ነኝ። ምድቡ አሁን የተሰራው ያው ሴት አሰልጣኝና ሴት choreographer ነው ያለ ነው። ታሪኩ ጋር እኔም ባለ ታሪክ ነኝ። ትልቅ ሌላ ደግሞ ድርብ ዓመት በዓል እንደሚባለው ማለት ነው። እና ከምልሽ በላይ ሰርጉ ነው ለሀገር ፍቅር ይሻላል። ለአንድ ሰው እንዲህ ነው ሰርጉ ሲደርስ በቃ ግን የምትደሰችው happy የምትሆኚው አለ more ማለት ነው። ከምልሽ በላይ ለመግለጽ ከሚያቅተኝ በላይ እጅግ በጣም ደስተኛ ነኝ። እንደምታየው እንዴት እንደሚያምር በጣም ነው የሚያምረው። Anyways እግዚአብሔር ተመሰገነ ይሁን ለዚህ ቀን መብቃታችን ነው የምለው።
አሁን እኔ ባለ በዚህ እድሜ ተወልጄ ያደግኩት እዚህ ነው። እዚህ ማለት ከዚህ ግቢ ስትወጪ ሀገረ ፍቅር ቲያትር አካባቢ ያሉ መንደሮች ውስጥ ማለት ነው። ተወልጄ ያደግኩት እዚህ ነው። አውቀዋለሁ። እንግዲህ አሁን ያለሁበት እድሜን ያህል አውቀዋለሁ ማለት ነው፣ ነፍስ ካወቅኩበት ቀን ጀምሮ። ስለዚህ አሁን ወደ ኋላ ስንመለስ በጣም በቃ መወዳቸው ነገሮች አሉ። በጣም የሚገርሙ በፊት የነበረው የሀገር ፍቅር ድባብ፣ መንፈሱ ምናምን ሁሉም በ generation ኑ አሪፍ ነው። አሁንም ስለማውቀው አሁንም ያለው ነገር ያው ከበፊቱ ጋር ላወዳደር ስክል የበፊቱ የነበሩት የራሳቸው የሆነ color፣ የራሳቸው ጣዕም፣ የራሳቸው ወዝ፣ ሁሉ ነገር የራሳቸው የሆነ ስታንዳርድ አላቸው። በጣም መወደው የሚወደድ still እስካሁን የሚናፍቅሽ ማለት ነው። እና አሁንም ደግሞ በዚህ generation ባለው ሁኔታ እንደዚሁ ለሚቀጥለው ትውልድ ሊናፍቅ በሚችል መልኩ እንደዚህ የሚያልፍበት ሁኔታዎች አሉ ማለት ነው። ግን አሁን ከበፊቱ ጋር እንዲህ compare ስናደርገው እንደዚህ እንትን ስንለው በፊት የሚሰሩት የባህል ሙዚቃ የነበሩት የባህል ሙዚቃና አሁን ያለው ከስታንዳርድ አኳያ አሁን ከ generation ኑ ጋር እንዲሄድ አድርገን የመስራት ነገሮች አሉ። በጣም ትለፊያለሽ፣ ትጠበቢበታለሽ። ያው ከአሁኑ ጋር እንዲጣጣም አድርገሽ ማለት ነው። አሁን የ modern ኑ በየ night club ኡም አለ ሙዚቃ፣ በዲጄው በተለያየ መንገድ ሙዚቃ እንሰማለን እና ቢያንስ ከዛ ሙዚቃ ጋር match ሊያደርግ compare ሊያደርግ በሚችል መልኩ መስራት ስላለብን፣ አሁን ካለው generation ጋር መቅረብ ስላለብን፣ ባህላችን ብዙ ነገር መስራት ስለሚችል የባህል መሳሪያዎቻችን፣ የባህል ሙዚቃችን እንግዲህ አይተናል ብዙ ስራዎችን በባህል ሙዚቃ የተሰሩትንና በዛ መልኩ ስታንዳርዱን በጠበቀ መልኩ እንዲሰራ ለማድረግ በዚህ generation በጣም እየጣርን ያለ ነው። በጣምም ደግሞ ውጤታማ አሪፍ ነው በሚባል መልኩ ነው ያለው።
አያያዛቸው በዚህ በአጭር ጊዜ ውስጥ በጣም ተሻሽለው በጣም እንትን ቀድመው ነው የሄዱት። ከዚህ የበለጠ ደግሞ initiative ስላለ ተመልካች ስላለ more ይሄዳሉ ብዬ ነው የምገምተው። እንዳየሽ ሙዚቃው ጥራቱን ችሎታቸውን አለምንም hesitation ነው፣ አለምንም ወደ ግራ ወደ ቀኝ ሳይባል ነው ቁጭ አድርገው እንትን ያደረጉት። ስለዚህ ሊደነቁ ይገባቸዋል። ይሄ ቤት ለእኔ አሳዳጊ ማለት ይችላል። ከብዙ አርቲስቶች ህይወታቸው ካለፈ ብዙ መስዋዕትነት ከከፈሉ አርቲስቶች ጋር የነበርኩ ነኝ። አሁንም ከእነሱ ጋር ነው ያለነው።
ልፋቱን ቀሎ ይታያል እንጂ እንዳልሽው ሙዚቃ መረጣው ራሱ ያው ይሄ አንጋፋ ቤት ነው የተቋቋመው፣ ሀገራዊ ሁኔታ ማዕከል አድርጎ ነው። የሀገር ፍቅር ስሜትን፣ ጀግንነትን፣ ኢትዮጵያዊነትን ለማቀንቀን የተቋቋመ ቲያትር ቤት ነውና ያንን ስሜት ሊያመጣ በሚችል መልኩ መድረክ ላይ የሚቀርቡት ስራዎች በጠቅላላ ኢትዮጵያዊነትን የሚገልጹ እንዲሆኑ ጥረት ተደርጓል።
ከሀገር ፍቅር እንግዲህ ብዙ ነገር እንጠብቃለን። ለምን እንደ ጥንታዊነቱና እንደ ታሪኩ እንደ ድሮው ተመልሶ ደህና ደህና ቲያትሮች ምንና የቲያትር እንትን ያለበትን ሰው ናፍቆት ያለበትን ሰው እንዲያረኩ እንፈልጋለን።
ዛሬ በጣም ደስተኛ ነኝ። እንደነገርኩሽ ያለ እንቅልፍ ነው training ስናደርግ የነበረው። ለዚህ በመብቃቱ ቤታችን ደስ ብሎኛል። በዚህ ላይ ደግሞ ሀገራችን ሰላም ሆኖ ቲያትር ቤቶች የነበራቸው ነገር ተመልሶ በቲያትሩም በሙዚቃውም በሁሉም ነገር እንዲሆን እመኛለሁኝ።
ቲያትሮቹ በጣም ቆንጆ በደንብ ተጠንተው የተሰሩ የተመረጡ ትርኢቶች ቲያትሮች ናቸውና እነዚህን ቲያትሮች ተመልካች መጥቶ እንዲዝናና፣ እንዲታደም፣ እንዲደሰት፣ እንዲስቅ፣ እንዲማር ነው የምጋብዘው። እንግዲህ ብዙ ማህበረሰብ ሀገር ፍቅርን ይወዳል። ብዙ ማህበረሰብ ቲያትርን ይወዳል። ሀገረ ፍቅርም እንግዲህ ዝግጁ ሆኖ መጥቷል። ቲያትርም እንግዲህ ባልኩሽ መልኩ ጥሩ ሆኖ ተዘጋጅቶ ቀርቧልና ይህንን የኪነ ጥበብ አፍቃሪያን መላው የአዲስ አበባ ነዋሪ መጥቶ ታድሞ ተደስቶ እንዲሄድ ነው ምጋብዘው።
ሀገር ፍቅር ቲያትር ለተከታታይ 3 ቀናት የተለያዩ ዝግጅቶችን በማዘጋጀት ይፋዊ ምርቃቱን ማድረጉን ተከትሎ ከማክሰኞ ጀምሮ እስከ እሁድ ድረስ መደበኛ የቲያትር ስራውን በአዳዲስ ስራዎች ይጀምራል።